ዘንድሮ ሰው አብዷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ራሱን ኡስታዝ ነኝ ብሎ የሚጠራው ኡስታዝ ጀማል በሽር የሚሰራውን ጉድ ተመልከቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የሚያሳዝነው።
የድሬ ልጅ ናት የከዚራ وتربينا ونحن نغني ونقول የድሬ ልጅ ናት የከዚራ ስለ ውበቷ ስንቱን ላውራ። تعرف هذا؟
أيوه.
وتربينا على هذا، ولذلك نحن نحب أهل الدريدة.
شكرا شكرا. عليكم السلام ورحمة الله وبركاته. في أمان الله، في أمان الله.
ኡስታዝነት እንደ ማዕረግ የሚነጠቅ ቢሆን ኖሮ ኡስታዝነታቸው የሚነጠቁ እንዲህ እንደ ኡስታዝ ጀማል በሺር፣ እንደ አደም አይነቶቹ፣ ሌሎቹም በተመሳሳይ ሲታዩ ከላይ ቢስሚላ ውስጣቸው አዑዝ ቢላ የሆኑ ሞልተዋል።
የድሬ ልጅ ናት የከዚራ ስለ ውበቷ።
በነገራችን ላይ ጀማል በሽርን በፊት ሳላውቀው እከታተለው ነበርና ነገሩን ሁላ ስከታተለው ግን በኋላ ላይ በጣም የምጠላው ኡስታዝ ሆኖ ነው ያገኘሁት። አሁን ላይ በነገራችን ላይ ኡስታዝነቱን ትቶ ራሱን ኡስታዝ ነኝ ቢልም ወደ ፖለቲካው ገብቶ ፖለቲከኛ ሆኗል። በጣም ነው የሚያሳዝነው። ይቺ የአቡ ጀህል የሚስቱ እህት አሁንም ከሁሱ ላይ ልትወርድለት አልቻለችም። አሁንም መቀባጠሯን ቀጥላበታለች። በጣም ጠግባለች ማለት ነው። መላ ልንላት ይገባል። የአቡ ጀህል የሚስቱ እህት ናት ማለት ነው።
ሱፐር ማርኬት የሚገዛ ስጋ መብላት ይቻላል ወይ? አዎ ይቻላል። ቢስሚላህ ብለን መብላት ነቢያችን ሰለላሁ
በነገራችን ላይ ይህንን በድጋሚ ያመጣሁት አንዳንድ ልጆች ሁሱ የሱፐር ማርኬት ስጋ አላለም ያላችሁ ልጆች አላችሁና እኛ ዝም ብለን አናወራም፣ በማስረጃ ነው የምናወራው። ማስረጃ ይዘን ነው የምናወራው። በመቀጠል ደግሞ ይሄ ሁሱ የሚባለው ሰውዬ ሁሷችሁ እዚህ ቲክቶክ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል እያለ ያላሉትን ሐዲስ እያመሳሰለ እያመጣ እያወራ የሚኖር አውርቶ አደር እንደሆነ ዛሬ በግልጽ የምንመለከት ይሆናል። ፎቶዬን ከፈለጋችሁ መዘቅዘቅ አይደለም እያቀጣ
እሺ፣ ሁሱ ሀዲስና ቁርአን እያስተማረ አውርቶ አደር ነው። በነገራችን ላይ አይደለም ሁሱ በዚህ ወጣትነቱ መልካም ነገር እየሰራ ወጣቱን ወደ ሀዲስ ወደ ቁርአን እየተጠራ ቀርቶ ያንቺም አሉ የምትከታያቸው እነ ሙአዝዬ ሙአዝዬ የምትዩ ማለት ነው። ሙአዝሳ እነ ሙአዝ ደግሞ ምን ይባላሉ? ዘፍነው አደር፣ እነ ዘፍነው አደር እነሱ ናቸው ታዲያ ለወጣቱ መልካም አርአያ ጥሩ ነገር እያስተማሩ ያሉት ወይስ ሁሱ ነው? በስ አይደለም ሙስሊሙን ቀርቶ ስንቱን ነው በስንት በቃ በቁጥር ራሱ በጣም በርካታ እኮ ክርስቲያኖችን እያሰለመ ያለ ጀግና ወንድማችን እኮ ነው። አንቺ ደግሞ በዚህ ጫት ሲበላ ባደረ አፍሽ ዝም ብለሽ እየመጣሽ አፍሽን ትከፍቻለሽ። እስኪ እናዳምጣት እስከ መጨረሻው። ቆይ ቆይ፣ እንደውም እሷ ለወጣቱ አርአያ ይሆናሉ የምትላቸው ሙነሽዶች በኦሮሞኛ ሙዚቃ ከፍተው ሲጨፍሩ ሰሞኑን የሆነ ቪዲዮ ወጥቷል እና እሱን አይተን ነው እንደውም የሷን የምናዳምጠው ማለት ነው።
እነዚህ በነቢዩ ሰለላሁ ዐለይሂ ወሰለም ስም የሚዘፍኑ ሰዎች አማርኛ ከሚዘፍኑት አርቲስቶች ግጥማቸውን ሰርቆ ሰርቆ ሲያዳርሱ፣ አሁን ደግሞ ወደ ኦሮመኛ ዘፋኞች ግጥሙን ለመስረቅ እየመጡ ነውና ከኦሮመኛ አርቲስቶች ግጥማቸውን ለመስረቅ ቀለል የሚለውን እያስመረጡ ነው። በኦሮመኛ አንድ ነገር ላስታ
ይህ ሁሱ ተብያችሁ እያለ ያለው ቢስሚላህ የሚለውን መተውና ያለመተው ጉዳይ ነው። እኛ ሙስሊሞች አንድ ሙስሊም የሆነ ሰው በትክክል እርድ መፈጸሙን ካወቅን፣ ነገር ግን ቢስሚላህ የሚለውን ረስቶ የሚሆን አውቆ ከተወ ችግር የለውም እንበላለን። ነገር ግን እሱ ማስረጃ ብሎ የጠቀሰው ሐዲስ ግን ጭራሽ የሌለ ሐዲስ እንደሆነ በደንብ ተከታተሉ። የሆኑ ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ እነኛ ሰዎች እንደውም በቅርቡ ወደ እስልምና የመጡ ናቸው ነው የሚባለው። ስጋ ይዘው ይመጣሉ። እናታችን አይሻ ነች የምትለው። ስጋ ይዘው ይመጡና ያ ረሱላላህ፣ ይሄ ስጋ በትክክል እርድ መፈጸሙ እናውቃለን፣ ነገር ግን የአላህ ስም ይወሳበት አይወሳበት አናቅም ይሏቸዋል። ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉት? ቢስሚላህ ብላችሁ ብሉት አሏቸው። አሁን ይሄ ሰው፣ ይሄ ሁሱ የሚባለው ሰው ቢስሚላህ ብሎ የመተውና ያለመተውን ነገር ነው። ነገር ግን ሱፐር ማርኬት ላይ ያነሳው ሀሳብ ሸሪዓዊ ጉዳይ ነው። እዛ ሱፐር ማርኬት አካባቢ የሚሸጡ ስጋዎች አብዛኛቸው ማን እንዳረዳቸው አይታወቁም። የውሻ ይሁን የከርከሮ ይሁን።
እንግዲህ እሷን ይሻላለሁ ብላ እያወራች ነው እንጂ እሱም ያለው እንደዛ ነው። ቢስሚላ ብላችሁ ብሉ ነው እንጂ ያለው። ያንም ደግሞ በማስረጃ ሀዲስ ጠቅሶ ነው። እና ልጅቱ ከልጁ ችግር አለባት ማለት ነው። ወይ ፍቅር ይዟት ሆነ እንግዲህ በግልጽ ትንገረው እና ለነገሩ ከእሷ እንኳን አናጋባውም ማለት ነው። ቢቀርበት ይሻላል በወጣው። እዚህ ጋር ደግሞ አስያን የምትከተሉ፣ አስያ በግልጽ አቋሟን አስታውቃለች። አስያ የአህባሽ አቂዳ ነው፣ አቂዳዋ በግልጽ ነው አሁን ላይ እየተናገረች ያለችው። ስለዚህ ልትጠነቀቁ ይገባል። ትምህርት ከማን ልትወስዱ እንደሚገባችሁ ማወቅ አለባችሁ። እስኪ እንስማት እና የተሰጣትን መረዳ እሱንም እንዳምጠን እንመልሳለን።
የመጀመሪያ ነህ፣ ከአንተ በፊት ምንም የለም አሉ። ምንም በሌለ ሰዓት የነበረ ነው ሱብሓነሁ ወተዓላ። ገባ? አርሽም ኩርስይም ከመፈጠሩ በፊት የነበረ ነው። የመጨረሻ ነህ፣ ከአንተ በኋላ ምንም የለም አሉ። ድብቅ ነህ፣ ከአንተ በኋላ ድብቅ ምንም ነገር የለም አሉ። ግልጽ ነህ፣ ከአንተ በላይ ግልጽ ምንም ነገር የለም አሉ። ዱዓ ሲያደርጉ ነው የምልህ። ሐዲሱ አለ፣ ገብታችሁ ማየት ትችላላችሁ። ከዋሸሁኝ እኔ።
አልዋሸሽም፣ ሐዲሱ አላዎ። ነገር ግን قد فهمت هذا الحديث بما يخالف فهم السلف፣ የአረዳድ ችግር እንጂ ሐዲሱ አለ። ቪዲዮዋ ወደ 10 ደቂቃ አካባቢ ነው። እችን ቆርጬ ያመጣሁበት ምክንያት ለምንድን ነው? ተገቢ ባልሆነ ተፍሲር፣ ነቢዩ ሰለላሁ ዐለይሂ ወሰለም ባልፈሰሩበት፣ ሰሓቦች ባልተረዱበት መልኩ ስለተረዳችው እና ስላስተላለፈችው፣ ይህንንም ደግሞ ብዙ ሰዎች ያዩት ቪዲዮ ስለሆነ መታረም ያለበት፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ራሱ ስላብራሩት ከነቢዩ ማብራሪያ ውጭ ሌላን ማብራሪያ ልናስቀድም አይገባም። ለምሳሌ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون የሚለው አንቀጽ ሲወርድ ሰሓቦች በጣም ጨነቃቸው። أينا لم يظلم نفسه፣ ማናችንን ነፍሳችን ማን በድለው ብለው በጣም ተጨነቁ። ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቋቸው እሳቸው አብራሩላቸው። ምን ብለው አብራሩላቸው? ይሄ እኮ የተፈለገው ሽርክ ነው፣ أي بشرك በሽርክ ማለት ነው ብለው አብራሩላቸው። እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ዙልም የሚለውን እዚህ አንቀጽ ላይ ሽርክ ብለው ፈስረውታል። ከዚህ ውጭ ያለን አካል ማንም ተነስቶ ቢናገር ልንቀበል አይገባም። በዚሁ ተመሳሳይ አቡ ዳውድና ሙስሊም፣ ትርሚዚና ሌሎችም የዘገቡትን ሐዲስ፣ ሶሒህ የሆነውን ሐዲስ ከእሳቸው ማብራሪያ የመጣበት ስለሆነ ይህንን የእሳቸውን ማብራሪያ ልንቀበል ይገባል። ይህንንም የነቢዩ ንግግር የሚያመላክት ቁርአን አንቀጽ ሱረቱል ሐዲድ ላይ አለ። هو الأول والآخر والظاهر والباطن وهو بكل شيء عليم ይላል አላህ ሱብሓነሁ ወተዓላ ሱረቱል ሐዲድ ላይ። هو الأول፣ አላህ አወል የመጀመሪያ ነው፣ والآخر የመጨረሻም ነው፣ والظاهر ዛሂር ነው፣ والباطن ባጢን ነው ይላል ቁርአኑ። የዚህን ማብራሪያ ከነቢዩ ሰለላሁ ዐለይሂ ወሰለም እንወስዳለን ማለት ነው። ይህንን ራሱ ስላብራሩት ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መኝታቸው በሚሄዱበት ጊዜ ዱዓዎችን ያደርጋሉ። اللهم አላህ ሆይ፣ أنت الأول አንተ የመጀመሪያ ነህ፣ فليس قبلك شيء ካንተ በፊት፣ قبلك شيء ካንተ በፊት ምንም ነገር የለም። وأنت الآخر አንተ የመጨረሻ ነህ፣ فليس بعدك شيء አንተ በኋላ ማንም የሚቀር የለም። خالق السماوات والأرض ይቀራል ማለት ነው። ويبقى وجه ربك ذو الجلال والإكرام እንደሚለው። وأنت الظاهر አንተ ዛሂር ነህ። ዛሂር የሚለውን እዚህ ጋር አልተርጉመው። ቀጣይ ነቢዩ ሰለላሁ ዐለይሂ ወሰለም አሁን ሲያብራሩት ስሙ። فليس فوقك شيء አሉ። አንተ ዛሂር ነህ፣ ካንተ فوقك በላይ ምንም የለም አሉ። ምን ማለት ነው ታዲያ? ካንተ በላይ የለም አንተ ዛሂር ነህ ካሉ የዛሂርን ትርጉም ዛሂር ظهر የሚለው ለተለያየ ትርጉም ይመጣል። ظهر غلب አሸነፈ ለሚል ይመጣል። ظهر على الأمر اطلع ለሚል ይመጣል። ظهر تبين ለሚል ይመጣል። ظهر بمعنى علا ም ይመጣል። የበላይ ሆነ ከፍ አለ ለማለትም ይመጣል። እና ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሁሉ የትኛውን ነው ለዚህ የተጠቀሙበት ለሚለው ለማወቅ ቀጣዩን እዩት። فليس فوقك شيء የሚለው ምንን ያመላክታል? በንጹህ አይምሮ ወገንተኝነት፣ ጭፍን ተከታይነት ሳይዘው ላስተዋለ ሰው ወላሂ ይሄ ግልጽ ነው። فليس فوقك شيء ካንተ በላይ ምንም የለም። ظهርን ምን እንበለው? የበላይ ነህ ማለት ነው። ግልጽ ነው ይሄ። وأنت الباطن አንተ ባጢን ነህ። አሁንም ባጢንን አልተረጉመውም። ቀጣይ ነብዩ ራሳቸው ቀጣይ ነብዩ ተረጉሙታልና ማለት ነው። وأنت الباطن አንተ ባጢን ነህ። فليس دونك شيء ካንተ የቀረበ የለም። ለዚህ ባጢንን ምን እንበለው? አንተ ቅርብ ነህ፣ ካንተ የቀረበ ለባሮቹ ቅርብ የለም። ለምንድን ነው ባጢንን ቅርብ መምን እንድተረጉም ያደርገኝ? ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ነቢዩ በግልጽ እንዲፈስረውታል ማለት ነው። ልክ አላህ ቁርአን ላይ ምን እንደሚለው ማለት ነው፣ ونحن أقرب إليه من حبل الوريد ከደም ስርጋኑ እኛ ለሱ ለሰው ልጅ ለሰውየው እኛ የቀረብን ነን ይላል አላህ ሱብሓነሁ ወተዓላ። በጣም ቅርብ ነው ማለት ነው።
በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ያብራሩትን ሐዲስ እኛ ገብተን ለእኛ ስሜት በሚገጥምና ለእኛ አስተሳሰብ በሚመጥን መልኩ አድርጎ ሐዲሱን መሳብ፣ በዛም መጎተት በዚህ መጎተት፣ ይሄ አያስፈልግም። አንድ ትክክል ሐቅን ፈላጊ ከሆነ ሰው የዚህ አይነት አካሄድ አይጠበቅም። ለቁርአንና ለሐዲስ ለመጡ ንሱሶች በሙሉ እጃችን ሰጠን ነቢዩ ለአላህ ስብሐነሁ ወተዓላ ያጸደቁትን ልናጸድቅ፣ አላህ ስብሐነሁ ወተዓላ ለራሱ ለነፍሱ ያጸደቀው ልናጸድቅ ይገባናል። ሹብሃዎችን እያመጣን ሐቁን ማለባበስ አያስፈልግም። ስለዚህ ይሄም ግልጽ ነው። እንደውም ይሄ የአላህን የበላይነት ከሚገልጹ ሐዲስ ማስረጃዎች ውስጥ ነው ማለት ነው። ነቢዩ በዚህ መልኩ ተረድቶታል። ሰሓቦችንም ይህንን አስተምረው ነው የሄዱ። ስለዚህ የሰሓቦችን የነቢዩን ሰለላሁ ዐለይሂ ወሰለም የሰሓቦችን መንገድ እንከተል ነው የምለው። ወሰላሙ አለይኩም።